ይኩኑ አሐደ ብነ ከማነ፣ ከመ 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 ይኩኑ። ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ። ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ፣ ከመ ይኩኑ አሐደ ብነ ከማነ፣ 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 ከመ ይኩኑ። ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ። ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ፣ ከመ ይኩኑ አሐደ ብነ ከማነ፣ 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 ከመ ይኩኑ።
ተመልካቾቻችን፣ በዛሬው ዕለት የህንድ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ባስልዮስ ማርቶማ አቡነ ጳውሎስ ዳግማዊ ርዕሰ ሊቃነ ጳጳሳት ዘማላንካራ በመንበረ ቶማስ ወደ ኢትዮጵያ መጥተዋል። የመጡበትን ጉዳይና የህንድና የኢትዮጵያ ኦርቶዶክስ ቤተክርስቲያን ያላቸውን ግንኙነት እንግዳ ጋብዘናል። እንድትከታተሉን በአክብሮት እንጠይቃለን። የህንድ ኦርቶዶክስ ቤተክርስቲያን ማን ናት?
የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ወይም ደግሞ የህንድ ኦርቶዶክስ ቤተክርስቲያን የምትባለው የተመሰረተችው በቅዱስ ቶማስ ከ12ቱ ሐዋርያት አንዱ በሆነው የጌታችን ሐዋርያ ቅዱስ ቶማስ በ52 ዓመተ ምህረት ነው። በ52 ዓመተ ምህረት ቅዱስ ቶማስ ህንድን እንደሰበከ በዚያም ወንጌልን እንዳስፋፋ በቤተ ክርስቲያን ታሪክ በሰፊው የሚታወቅ ነው። ቤተ ክርስቲያኗ ከዚህ ዘመን ጀምሮ ለረጅም ጊዜ ለብዙ ምዕት ዓመታት ከምስራቃዊት የሶሪያ ቤተ ክርስቲያን ትውፊት ጋራ በተዛመደ ራሷን በራሷ ችላ ስትተዳደር የነበረች ቤተ ክርስቲያን ናት። እቺ ቤተ ክርስቲያን በ16ኛው መቶ ክፍለ ዘመን ልክ በእኛ ሀገር እንደተፈጸመው በጀዝዊት ሚሽነሪዎች ከፍተኛ የሆነ የመከፋፈልና ብዙ ቤተክርስቲያኗን ሊያጠፋ የሚችል ደረጃ ላይ ደርሳ ነበር። ይሁን እንጂ በአማኞቹ ብርታት ቤተክርስቲያኗ የራሷን ስርዓት ጠብቃ ከምስራቅ ሶሪያ ወይም ደግሞ የምስራቅ ቤተክርስቲያን ከሚባለው ትውፊት ጋር በመዛመድ ቤተክርስቲያኗ ለረጅም ጊዜ የሐዋርያዊ ትውፊቷን ጠብቃ ቆይታለች። በ1912 ዓመተ ምህረት ደግሞ የመጀመሪያውን የቤተ ክርስቲያኗን መንበረ ፓትርያርክ የማላንካራ መንበረ ፓትርያርክ የሚባለውንና አሁን የመጡት ፓትርያርክ በዚህ መንበረ ፓትርያርክ ስምንተኛ ፓትርያርክ ሆነው የቤተ ክርስቲያኗን የሚመሩበትን አቋቁመዋል። እንግዲህ ቤተ ክርስቲያኗ በመጀመሪያ ደረጃ ከኦሪየንታል ኦርቶዶክስ አብያተ ክርስቲያናት ወይም ደግሞ የምስራቅ ኦርቶዶክስ ኬልቄዶንን ወይም የኬልቄዶን ጉባኤን የማይቀበሉ ከሚባሉት አብያተ ክርስቲያናት አንዷ ነች። በትውፊት ከሶሪያ ቤተ ክርስቲያን ጋር የሚመሳሰሉ በርካታ ዝምድናዎች አሏት። ያ ሲባል ግን ብዙ ያው የስርዓተ ቅዳሴ፣ የስርዓተ አምልኮት እኒህን የመሳሰሉት ነገሮች ከምስራቅ ወይም ደግሞ የኢስተርን ሲሪያ ትውፊት ጋራ የሚገናኝ ትውፊት ያላት ናት። ይህ እንደተጠበቀ ሆኖ የራሳቸውን የሆነ ደግሞ በማላለም በሚባል ቋንቋቸው የህንድ ትውፊትን ይዘው ጠብቀው የቆዩ ምእመናን ናቸው። በአጠቃላይ ስናይ ከህንድ አጠቃላይ የህዝብ ብዛት አንጻር ስናያቸው ከ2.5 ሚሊየን አካባቢ የሚደርስ ምእመናን ያሏቸው፣ በመላው ዓለም በርካታ አህጉረ ስብከቶችና በሀገራቸውም በርከት ያሉ አህጉረ ስብከቶች ያሏቸው፣ በራሷ መንበረ ጵጵስና በራሷ መንበረ ፓትርያርክና በራሳቸው ቅዱስ ሲኖዶስ የሚመሩ ከአምስቱ ኦሪየንታል አብያተ ክርስቲያናት አንዷ የሆነች ቤተክርስቲያን ናት።
አባ ቅዱስ ዕቀቦሙ፣ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ፣ አባ ቅዱስ ዕቀቦሙ፣ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ፣ ከመ ይኩኑ አሐደ ብነ ከማነ፣ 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 ከመ ይኩኑ።
እንደገለጹልን የህንድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአምስቱ የኦሪየንታል ቤተክርስቲያናት አካላት ናቸው። እነሱም የኬልቄዶንን ጉባኤ አንቀበልም ብለው ወልድ ዋህድ ባህሪው ሁለት አይደለም ብለው የተለዩ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የህንድ ኦርቶዶክስ ቤተክርስቲያን ግንኙነታቸው ምን ይመስላል? እንዴትስ ነው?
ያው መምህር እንዳሉት የሁለቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የህንድ ማላንካራ ሲሪያን ኦርቶዶክስ ቤተክርስቲያን ወይም የህንድ ኦርቶዶክስ ቤተክርስቲያን የምትባለው በጣም ረጅም የሆነ ጥንታዊ ግንኙነት ያላቸው አብያተ ክርስቲያናት ናቸው። በመሰረቱ ሁለቱን አንድ የሚያደርጓቸው በጣም ብዙ ነገሮች አሉ። የመጀመሪያውና ትልቁ የእምነት አንድነታቸው ነው። ሁለቱ አብያተ ክርስቲያናት ቀደም ሲል እንደጠቀሱት ወልድ ዋህድ ብለው የጌታችን የመድኃኒታችን የኢየሱስ ክርስቶስን ፍጹም ሰውነትና ፍጹም አምላክነት የሚያምኑ፣ የቄልቄዶንን የምንታዌ ሃይማኖት ውሳኔ የማይቀበሉ፣ ራሳቸውን በተዋህዶ ወልድ በተዋህዶ ከበረ የሚለውን ትምህርት ይዘው የቆዩ ጥንታውያን አብያተ ክርስቲያናት ናቸው። ሁለተኛው የሚያመሳስላቸው ያው ሁለቱም አብያተ ክርስቲያናት በሐዋርያት ትውፊት ከሐዋርያት ጊዜ ጀምረው የተመሰረቱ መሆናቸው ነው። የኢትዮጵያ ቤተ ክርስቲያን በ34 ዓመተ ምህረት በኢትዮጵያዊ ጃንደረባ በቅዱስ ፊልጶስ አማካኝነት ስትመሰረት፣ የህንድ ቤተ ክርስቲያን ደግሞ በ52 ዓመተ ምህረት በቅዱስ ቶማስ ነው የተመሰረተችው። ቅዱስ በኢትዮጵያዊው ጃንደረባን ባጠመቀው በቅዱስ ፊልጶስ ስብከት ስትመሰረት፣ የህንድ ቤተ ክርስቲያን ደግሞ በቅዱስ ቶማስ ስብከት የተመሰረተች ነች። ስለዚህ ሐዋርያዊ ትውፊትን ጥንታዊ ሐዋርያዊ መሰረት ያላቸው፣ እና ይህንን ትውፊታቸውን ደግሞ ያለማቋረጥ ጠብቀው የቆዩ አብያተ ክርስቲያናት ናቸው። ሌላው ብዙ ነገሮች ከሚያመሳስሏቸው ነገሮች ውስጥ ባሉባቸው አካባቢ የህንድ ቤተክርስቲያን፣ የህንድ ኦርቶዶክስ ቤተክርስቲያን ዙሪያዋን የነበረችበት ሁኔታና የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበረችበት ሁኔታ፣ ያሳለፏቸው የመከራ ዘመናት በብዛት ይመሳሰላሉ። እና ትልቁ ጉዳይ በዚህ ሁሉ በተለያዩ ጊዜዎች የተነሱ መከራዎችን ጠብቀው አሳልፈው አሁን ዘመን ድረስ ሐዋርያዊት ኦርቶዶክሳዊት የሆነች ትውፊትን ጠብቀው የቆዩ መሆናቸው ነው። ይህንንም በመገንዘብ ያው በአብዛኛው በአንድ ስም እንጠራለን። የኦሪየንታል አብያተ ክርስቲያናት ተብለን ከሶሪያ፣ ከግብጽና ከአርሜኒያ ቤተ ክርስቲያን ጋር አምስቱ ኦሪየንታል ተብለን እንጠራለን። ይሄ ትስስር ከኤፌሶን ጉባኤ፣ የኤፌሶን ጉባኤ ከሚባለው በአምስተኛው ክፍለ ዘመን ከተደረገው ጉባኤ ጀምሮ ለረጅም ጊዜ የእርስ በርስ በጋራ ተቀምጦ ወይም በጋራ ጉዳዮች ላይ መክሮ በአንድነት የተሳሰረ ግንኙነት በመልክዓ ምድር ልዩነት አማካኝነት ሳያደርጉ ቆይተው ነበር። በ1957 ዓመተ ምህረት ለመጀመሪያ ጊዜ ከኤፌሶን ጉባኤ በኋላ አምስቱ የኦሪየንታል አብያተ ክርስቲያናት በቀዳማዊ ኃይለ ሥላሴ አዘጋጅነትና ጠሪነት አዲስ አበባ የኦሪየንታል አብያተ ክርስቲያናት ጉባኤ ሲካሄድ የህንድ ቤተ ክርስቲያን ወክለው ፓትርያርኩ፣ በዚያን ጊዜ የነበሩት ፓትርያርክ ኢትዮጵያ መጥተው ጉባኤውን ተካፍለዋል። ይሄም እጅግ በጣም ታሪካዊ ጉባኤ ነው። አምስቱ የኦሪየንታል አብያተ ክርስቲያናት ለመጀመሪያ ጊዜ ከኤፌሶን በኋላ በጋራ ተገናኝተው ያደረጉት ጉባኤ ነበር። እንግዲህ ከዚህ ጊዜ ጀምሮ ደግሞ ትስስራቸው የበለጠ ጠንክሯል። ይህም ትስስር የጠነከረበት ዋና ዋና ምክንያቶች በተለይ በትምህርት፣ በቴዎሎጂ ትምህርት የህንድ ቤተክርስቲያን ምሁራን ኢትዮጵያ እየመጡ በርካታ ምሁራኖቻቸው ኢትዮጵያውያንን በቴዎሎጂ፣ የዚህ በኦሪየንታል ኦርቶዶክስ ቴዎሎጂ አሰልጥነዋል፣ አስተምረዋል። እዚያም ድረስ ሄደው ደግሞ ሰልጥነው የመጡ ኢትዮጵያውያን ሊቃውንት አሉ። ስለዚህ በተለይ ደግሞ ለምሳሌ በጣም ሁላችንም በምስራቅ አብያተ ክርስቲያናት ዘንድ በጣም ከፍተኛ ከበሬታ ያላቸው ዶክተር ቪሲ ሳሙኤል፣ የቅድስት ሥላሴ መንፈሳዊ ኮሌጅ ዲን የነበሩት፣ ብፁዕ አቡነ ጳውሎስ ማር ግሪጎሪዮስ የሚባሉት እጅግ በጣም ትልቅ ሰው፣ የህንድ ቤተክርስቲያን በመላው ዓለም የታወቁ፣ የምስራቅ አብያተ ክርስቲያናት ልዩ የትምህርት ሃይማኖታቸው መመኪያ የሆኑ ጽሁፎችን የጻፉ እነዚህ ታላላቅ ምሁራን ኢትዮጵያ ውስጥ ነው የነበሩት በወቅቱ። ከዚያም አልፎ ያው ኮሌጁ በደርግ ጊዜ ከተዘጋ በኋላ እንደገና ሲከፈትም እስካሁን ድረስ በርካታ የህንድ ቤተክርስቲያን አባቶች በቅድስት ሥላሴ መንፈሳዊ ኮሌጅ እንዲሁም በቅዱስ ፍሬምናጦስ አቡነ ሰላማ ከሳቴ ብርሃን መቀሌ ቴዎሎጂ ኮሌጅ አገልግሎት ይፈጽመዋልና በሁለቱ አብያተ ክርስቲያናት መካከል ሰፊ የሆነ ግንኙነት ነው ያለው። በብፁዕ ቅዱስ አምስተኛው ፓትርያርክ በነበሩት ብፁዕ ቅዱስ አቡነ ጳውሎስ ጊዜም እንዲሁ ህንድ ድረስ ሄደው ቤተክርስቲያኗን ጎብኝተዋል። የህንድ ጳጳሳትም ኢትዮጵያን በርካታ ጊዜ ጎብኝተዋል። እንዲሁም ደግሞ አሁን በቅርቡ ደግሞ ስድስተኛው የቤተክርስቲያናችን ፓትርያርክ፣ ቅዱስ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ እንዲሁ በቅርቡ ህንድን በቅዱስነታቸው ጥሪ መሰረት ህንድን ጎብኝተዋል። ለዚህ ይሄኛው ደግሞ ያው እንግዲህ ቅዱስነታቸው ቤተክርስቲያንን ወክለው ባደረጉላቸው ጥሪ ያደረጉት ጉብኝት ነው። ለዚህ ትስስራቸው በጣም ሰፊና ሐዋርያዊ ትውፊትን የጠበቀ ትስስር ነው ማለት ነው።
ኦ አባ ቅዱስ ዕቀቦሙ፣ አባ ቅዱስ ዕቀቦሙ፣ በስምከ ወበኃይልከ ዕቀቦሙ። ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ፣ በስምከ ወበኃይልከ ዕቀቦሙ፣ ከመ ይኩኑ አሐደ ብነ ከማነ፣ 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 ከመ ይኩኑ።
ብፁዕ ቅዱስ ባስልዮስ ማርቶማ አቡነ ጳውሎስ ዳግማዊ ወደ ኢትዮጵያ መጥተዋል። አሁን የመጡበት ምክንያት ምንድን ነው?
እንግዲህ በአብያተ ክርስቲያናት ግንኙነት ውስጥ አንዱ ትልቁ መሰረታዊ የሆነ የግንኙነትን የማጠንከርና የእርስ በርስ በተለይ አንድ ሃይማኖት፣ አንድ ትውፊት፣ አንድ አይነት ሐዋርያዊ መሰረት፣ ቀኖናዊ መሰረት ያላቸው አብያተ ክርስቲያናት የሚያደርጓቸው ግንኙነቶች የሚገለጹት በብዙ መልኩ ነው። አንዱ የአብያተ ክርስቲያናቱ መሪዎች የሚያደርጓቸው የእርስ በርስ ጉብኝቶች ናቸው። ይሄም ሐዋርያዊ ጉብኝት የሚባለው ነው። ይሄ እንግዲህ ጥንታዊ መሰረትነት ያለው በአብያተ ክርስቲያናት መካከል ያለን ግንኙነት የማጠንከር ዓላማ ያለው መሰረታዊ የሆነ መገለጫ ነው። ስለዚህ የቅዱስነታቸው ጉብኝት የመጀመሪያው ዋናው ዓላማ በሁለቱ አብያተ ክርስቲያናት መካከል ያለውን ጥንታዊ ሐዋርያዊና ቀኖናዊ ግንኙነት ማጠንከር ነው። በጋራ የመስራት፣ በብዙ ነገሮች ላይ ትብብር አድርጎ፣ በተለይ እንደሚታወቀው የጥንታዊ ሐዋርያዊ የሆነ ያልተበረዘ፣ በተለያዩ ጊዜያቶች በተነሱ ልዩነቶች ያልተፈተነ እምነትን ጠብቀው የቆዩ አብያተ ክርስቲያናት እነዚህ አምስቱ ኦሪየንታል አብያተ ክርስቲያናት ናቸው። በሌላ በሚታወቀው ስያሜያቸው ለምሳሌ ቄልቄዶናውያን ያልሆኑ ወይም አንቲ ካልሴዶን ወይም ደግሞ ቄልቄዶንን ያልተቀበሉ፣ ቅድመ ቄልቄዶን የነበሩ አብያተ ክርስቲያናት ይባላሉ። ለምንድን ነው ያ የተባለው? በቄልቄዶን ጉባኤ ጊዜ የተፈጠሩ ልዩ ልዩ ማሻሻያዎችን ያልተቀበሉ ማለት፣ ሐዋርያዊ ትውፊትን ሳይበረዝ ጠብቀው የቆዩ ማለት ነው። ይሄ ልዩ የሚያደርጋቸው ነገር ነውና ይህንን ትውፊት ማጠንከር አለባቸው። ከሌላው የክርስትና ታሪክ ውስጥ ስናይ እነዚህ አብያተ ክርስቲያናት በተለየ ሁኔታ የሚታወቁበት በቁጥራቸው ማነስ ብቻ ሳይሆን ይህንን ጥንታዊ ከሐዋርያት ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ያስተማረውን ትምህርት ሳይለውጡ፣ ምንም አይነት ነገር ስርዋጽም ወይም ደግሞ አሁን በኋላ ጊዜ እንደተነሱት ይሄ ተሐድሶ የምናምን የሚባሉ ነገሮችን ሁሉ ሳያስተናግዱ ጠብቀው፣ ንጹሕ የሃይማኖት ትምህርትን ጠብቀው የቆዩ አብያተ ክርስቲያናት ስለሆኑ ይህንን ነገር ማቆየትና ለሚቀጥለው ትውልድ ማውረስ የሚቻለው በጋራ ሆኖ በመስራት ነው። ስለዚህ በጋራ ለመስራት የግዴታ ግንኙነት ማድረግ መሰረታዊ መፍትሄው ነውና እንግዲህ የቅዱስነታቸው ጉብኝት አንዱ ዋናው ዓላማው በሁለቱ አብያተ ክርስቲያናት መካከል የነበረውን ጥንታዊ ሐዋርያዊና ቀኖናዊ ግንኙነት በማጠንከር ወደፊት የሚመጡ በቤተ ክርስቲያን ላይ የሚመጡ ችግሮችን በጋራ የመቋቋም ውይይቶችንና የጋራ መፍትሄዎችን ለማድረግ ነው። ይሄ አንደኛው ዋና ዓላማ ነው። ከዚያ ባሻገር ደግሞ ያው በኢትዮጵያ ያሉ ቅዱሳን ቦታዎችን፣ ቅዱሳን መካናትን ለመጎብኘት፣ ለመሳለም፣ ቀደም ሲል ያው የእኛ ብፁዕ ወቅዱስ ፓትርያርካችን ህንድ ሄደው ያው በህንድ ያሉ ታላላቅ ቅዱሳን መካነ ቅዱሳትን ጎብኝተዋል፣ ተሳልመዋል። ስለዚህ አሁን ደግሞ ይሄም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በይፋ ለመጎብኘት ያደረጉት ይፋዊ ጉብኝት ነው። እንግዲህ በዚህ ጉብኝት ውስጥ የተካተቱ በርካታ ጉዳዮች አሉ። እንግዲህ የጉብኝቱ ዓላማ ውስጥ እነዚህ ጉዳዮች በጋራ ይደረጋሉ ማለት ነው። እንግዲህ ለምሳሌ ቅዱስነታቸው በኢትዮጵያ ውስጥ የሚከበረውን በጣም ትልቁን እና ደማቁን ዓለም አቀፍ የሆነውን ይዘት ያለውንና ታሪካዊውን የቅዱስ መስቀል በዓለ መስቀል ደመራውን ለማክበር፣ በደመራውም ተገኝተው እዚህ ያሉ የእምነት ወንድሞቻቸውን አብረው በዓሉ ጋር በማክበርና ያው ቡራኬያቸውን ለማስተላለፍ አብረው ተገኝተዋል። ይሄም እንግዲህ ሌላው የጉብኝቱ ዓላማ ነው። በመስቀል ደመራ በዓል ተገኝቶ ቃለ በረከት ለማስተላለፍ ያው ቅዱስነታቸው በሀገራችን ተገኝተዋል። ሌሎቹም እንግዲህ በዚሁ የተያያዙ በርከት ያሉ ፕሮግራሞች አሉ። እንግዲህ እነዚህ ፕሮግራሞች ያው ተራ በተራ ቅዱስነታቸው የመጡባቸው ዓላማዎች ናቸው ማለት ነው።
May the love of God the Father, the grace of the only begotten Son, and the indwelling of the Holy Spirit be with you all now and forevermore. Amen. Xavier Ibarra, Cochin.